ስለ ኤቤሬቺ ኤዜ ዛሬ ሐምሌ 24 ከተሰሙ ጉዳዮች አንዱ ምንድን ነው? የኤቤሬቺ ኤዜ ጉዳይ በተለይ ውል ማፍረሻው ከነገ ሐምሌ 25 ጀምሮ እንግዲህ የሚጠናቀቅ ይሆናል። ያ ማለት የውል ማፍረሻው ማብቂያ ቀን አለው። ስለዚህ ዛሬ ነው ማለት ነው፣ የመጨረሻ ቀኑ ዛሬ ነው። አርሰናል ይሄንን ተጫዋች እንደሚፈልገው ይታወቃል። So በውል ማፍረሻው ከፍሎ መውሰድ ከፈለገ ዛሬ የመጨረሻው deadline day ነበረ፣ ግን ያንን ማድረግ የፈለገ አይመስልም ክለባችን። አሁንም ማርቲን ኦዴጋርድ ላይ ነው መሰለኝ እምነቱ ያለው። Anyways እሱን እንመጣበታለን። ግን ከዚህ በኋላ እንዴት ነው የሚሆነው? ከፓላስ ጋር መደራደር ነው የሚሆነው እና አርሰናልም እያሰበ ያለው ይሄንን ነው ነው የተባለው። ማለት 68 ሚሊዮን ፓውንዱን ከመክፈል ይልቅ ከፓላስ ጋር ተደራድሮ ይህንን ተጫዋች መውሰድ ወይም ማስፈረም እንደሚፈልግ ነው ከሰሞኑ የሚነሱ ጉዳዮች እንዲሁ ሲያትቱ የነበሩት። ከዛ ባለፈ ግን ይህንን ተጫዋች ምናልባት እንግዲህ በተጫዋቾችም አክለውበት ገንዘብ ባለፈ የሆነ ተጫዋችን አክለው መደራደር አድርገው ሊያቀርቡ ይችሉ ይሆናል፣ አናቅም። እንግዲህ ቀጣይ ቀናት የበለጠ ይሄንን ያሳዩናል ብዬ አስባለሁኝ። ግን በደንብ ኤቤሬቺ ኤዜ ለምን እንደሚያስፈልግ በቶተናሙ በዛሬው ጨዋታ ላይ ያየን ይመስለኛል እና በደንብ ሁነኛው ሰው እሱ ነው እንጂ እዛ ማርቲን ኦዴጋርድ ቦታ ላይ እንጃ። ሲቀጥል ይሄ ልጅ versatile ነው እና ሲቀጥል ሌላ ደግሞ አርቴታ ላይ እንዲሁ ጥያቄ እንዲነሳበትም የሚያደርግ ነገር ምን መሰላችሁ? ኤቤሬቺ ኤዜን ፈርሞ የአርሰናል አጨዋወት እንዲሁ pattern ያለው ማለት አሁን እኔ ራሱ በቃ የሆነ ያየሁትን ፊልም ደግሜ የማይ ነው የሚመስለኝ። Pattern ኡ ይታወቃል። በጣም ብዙ የአርሰናልን ጨዋታ የምትከታተሉ ከሆነ እናንተ ራሳችሁ ታውቁታላችሁ። ማን ለማን ኳስ እንደሚሰጥ፣ በምን አይነት ፍሰት ኳሱ እንደሚሄድ በደንብ ነው የሚታወቀው። Okay፣ በቃ ይሄ አሰልጣኞች የሚባንኑት ነገር ከሆነ መቀየር ያለበት ይመስለኛል እና አርቴታ በደንብ ነፃነትን ለተጫዋቾች መፍቀድ አለበት። ከትናንትና ወይ ከትናንት ወዲያ እንዲሁ አላዛር አስገዶም ሲናገር የሰማሁት ነገር አለ። በቃ አርሰናል አሁን pattern ኡ ይታወቃል። So ምን መደረግ አለበት? የበለጠ አሁን ይሄ የሆነ reclassification የሚያስፈልገው ይመስለኛል። እንደሱም ሀሳብ የበለጠ ተጫዋቾች መታሰር የለባቸውም። አሁን ተፈተው ነው መለቀቅ ያለባቸው። ሁሉም ተጫዋቾች በነፃነት ነው እንጂ የሆነ የታሰረ ነገር ያለ ይመስለኛል እና ያንን ሚኬል አርቴታ ቢያስብበት አሪፍ ነው። ከዛ ባለፈ ግን አሁን ከማርቲኔሊ እና ከኔልሰን ማን እውነት የተሻለ ነው? እንደው እናንተው ራሳችሁ ፍረዱ። በእውነት መሸጥ ያለበት ለእኔ ማርቲኔሊ እንጂ ኔልሰን አይመስለኝም። እንደው ቢቻል ማርቲኔሊን ወስደው ኤዜን ቢሰጡ እንደው አይሆንም እንጂ እንደው ገንዘብም ተጨምሮ ማለት ነው። እኔ እስከዛ ድረስ በማርቲኔሊ ጉዳይ ተበሳጭቻለሁ። ብቻ ይመቻችሁ እናንተ follow፣ like፣ share አድርጉ። ሀሳባችሁን comment section ላይ ይመቻችሁ። Tengo información ስለማን? ስለ ኒኮ ኦሬሊ። ኒኮ ኦሬሊ አይለቅም። ይሄ የሲቲዜንስ ደጋፊዎችን በእውነት በጣም ነው የሚያስደስታችሁ። ማለት አሪፍ አሪፍ ተጫዋች ነው ኒኮ ኦሬሊ። ምናልባትም ደግሞ ከቅርብ ጊዜ ወዲህ በግዢዎች ላይ ስህተት እየገጠመው ያለው ሲቲ ከዚህ በኋላ እንደዚህ አይነት ተጫዋችን ለመግዛት ሄዶ ሌላ ስህተት ከሚሰራ ይልቅ የበለጠ ያሉትን ጥሩ ተጫዋቾች ቢያሳድግ ደግሞ ለእናንተም ጥሩ ነው አይደል? ለእናንተም ጥሩ ነው። ያው አብራችሁ ታድጋላችሁ። ግን ምንድን ነው መሰላችሁ፣ ይሄ ተጫዋች በባየር ሌቨርኩዘን በእውነት ይፈለግ ነበር እና ሁለት ጊዜ እኮ bid ኦችን አቅርቧል፣ ጨረታዎችን ግን reject ነው ያደረገበት እና ሲቲ የበለጠ ይህን ልጅ እንዳመነበት ማሳያ ነው። ፔፕ ጋርዲዮላ ደግሞ በዚህ ረገድ አይታማም። በቃ ልጁ ለመስራት ጥሩ ይሁን ይታተር እንጂ ፔፕ ጋርዲዮላ በዚህ በኩል አይታማም። ብዙ አሪፍ አሪፍ ተጫዋቾችን ማውጣት ይችልበታል፣ ያውቅበታል። ከምርጥ አሰልጣኝ ጋር ነው የሚሰራው። ምርጥ አሰልጣኝ ያላችሁ ሰው ሊያስደስታችሁ የሚገባ ጉዳይ ነው። ከወራት በፊት ነበረ ንግግሮች ሲደረጉ የነበሩት። አሁን verbally agreement አላቸው ነው የተባለው እና ይሄንን ተጫዋች እንግዲህ ኮንትራቱን extend ለማድረግ፣ ስለዚህ ሲቲን የማይለቀው አሪፍ የ20 ዓመት ተጫዋች ነው ማለት ነው። So ልትበረቱበት ይገባል ነው ምለው። Follow፣ like፣ share ማድረግ እንዳይረሳ። ይመቻችሁ። በዚህ ቪዲዮ ደግሞ ማለት ነው የዣሮል ሃቶ እና የማርክ ኩኩሬላን የተወሰኑ ቁጥሮች ለማየት እንሞክራለን። ያው እኔ በዕለተ እሁድ ነበረ ይሄ ዝውውር መጠናቀቁን የገለጽኩላችሁ፣ በተለይ ደግሞ የዣቪ ሲሞንስ። በነገራችን ላይ የዣቪ ሲሞንስም here we go አልተባለ ይሆናል፣ ግን ምንም አትጠራጠሩ፣ በቃ ወደ ቼልሲ የሚሄድ አይነት ልጅ ነው። ምክንያቱም there we land ብሎናል እሁድ ለታ የሃቶንም የሲሞንስንም ማን ዊነርሺፕ። ስለዚህ ቀድመናታል ማለት ነው ፋብሪዚዮን። Anyways እሺ ወደ መረጃው ልለፍ። ግን ማርክ ኩኩሬላን እና እንዲሁ ዣሮል ሃቶን ካነጻጸርን በፕሪሚየር ሊግ ላይ ያውን proven የሆነው ማርክ ኩኩሬያ ወደ 2989 ያህል ደቂቃዎችን ተጫውተዋል። 67.2% ያህል tackle success አለው እና በዛ በ tackle ወይም በሸርተቴ ረገድ የተሻለው ነው። ግን ግን ከዛ አንጻር ካየነው ዣሮል ሀቶም ያንን ይሰጣችኋል። Already ተቀራራቢ ቁጥር ነው። በእርግጥ ወደ fraction ሲወርድ ወይም ወደ እያንዳንዱ ጨዋታ ሲወርድ እኮ ሊሰፋ ይችላል በቁጥር ረገድ ማለት ነው። ግን percentage ኦቹ ተቀራራቢ ናቸው አብዛኞቹ። ለምሳሌ በ duel success ይዩት። በ duel success ማን የተሻለ ነው? ለምሳሌ ሀቶ የተሻለ ነው። እና ሀቶ እኔ አሁን ቼልሲ ስላስፈረመው undermine ማድረግ አልፈልግም። ቼልሲዎች የእውነት ማለት ነው ምርጥ ተጫዋች ነው ያገኛችሁት። በቃ አርሰናል ፈልጎት ነበር እና በወቅቱ እንደውም እኔም ብዙ ቪዲዮዎችን ስሰራ ነበር፣ ቆይቷል እንጂ ማለት ነው። ይሄ ልጅ በተለያየ ቦታ በተለይ በተከላካይ ቦታ ላይ ማለት ነው መጫወት ይችላል። እንደ ጥሩ full back፣ እንደ ጥሩ left center back መጫወት የሚችል ልጅ ነው። በጣም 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 ምርጥ ልጅ ነው ያገኛችሁት። ምናልባት ኤሬዲቪዜ መጫወቱ ሊሆን ይችላል፣ ግን ፕሪሚየር ሊግም እኔ ለዛ የሚያንስ አይመስለኝም። እውነታው ያ ነው ያለ ያው እኛ ለብሽሽቅ ምናምን እውነታን ልንክድ እንችል ይሆናል፣ ግን እውነታው ያ ነው። በጣም አሪፍ ተጫዋች ነው ያገኛችሁት። ከዛ ባለፈ በምን ረገድ ነው? በ pass accuracy 88.7% ነው አደለ? ተመልከቱት። ይሄ ልጅ 90.3% ያህል የተሻለ ነው። ስለዚህ ከዚህ በኋላ ከኋላ pass የሚደረጉ ኳሶች በሙሉ accurately ቦታቸው ላይ እንደ ቀስት ነው ቁጭ የሚሉት ማለት ነው። እና አሪፍ ልጅ ነው። በጎልና በ assist ረገድ ምናልባት ኩኩሬያ የተሻለ ሊሆን ይችላል። ለምሳሌ አምስት ጎል እና አንድ assist። ይሄኛውም ግን በ assist ረገድ ያያችሁት ነው፣ ሁለት ጎል እና ስድስት assist። ምናልባት ልዩነቱ የምንድን ነው አልኳችሁ፣ የኤሬዲቪዜ እና የእንግሊዝ ፕሪሚየር ሊግ እንትን ልዩነት ሊሆን ይችላል እንጂ የሊግ ልዩነት፣ ተጫዋቹ ግን ለፕሪሚየር ሊግ የሚያንስ ተጫዋች አይደለም እና አርሰናል ስላጣው undermine ላደረግባችሁ አልፈልግም። እውነታው ያ አይደለም እና በጣም አሪፍ ተጫዋች ነው ያገኛችሁት። በሀቶ ጉዳይ እውነት ልትኮሩ ይገባችኋል። Follow፣ like፣ share ማድረግ እንዳይረሳ። ይመቻል።
አሁን ማለት ከድጋፍ ስሜት ልውጣልህና ሰንደርላንድ ምን አይነት ተጫዋችን አማካይ ቦታ ላይ እንዳስፈረመ ላስረዳ። ያው ዣካን እንደምወደው ታውቃላችሁ። ለዛ ነው ከድጋፍ ስሜት ልውጣና ያልኩት ማለት ነው። በቡንደስሊጋው ይሄ የዣካ ቁጥር ነው። ለምሳሌ በ touch 6765 touch ኦችን አድርጓል። ከመቼ? ከ2023 24 የውድድር ዘመን አንስቶ ያለውን ካነሳን ማለት ነው። እና ከዛ በታች ያሉት እንግዲህ ከሱ የሚቀጥሉት ይኸው ምስሉ ላይ pause አድርጋችሁ ተመልከቱት እና እሱ በ touch የተሻለው ተጫዋች ነው። ሌላ መረጃ ደግሞ ልድገምልህ። በ pass completed አየኸው አይደል? በ pass completed ም ቢሆን 5504 pass ኦችን complete ያደረገ አማካይ ነው ወደ ፕሪሚየር ሊጉ ያመጣው ማን? ሰንደርላንድ። ሌላም ልጨምር፣ በ final third pass completed በዚህም አንደኛ ነው። 1689 final third pass completed ያለው ተጫዋች ነው። ያ ማለት በስተ መጨረሻ ይሄ final third ላይ በደንብ ኳሶችን box ውስጥ ይከትላቸዋል፣ ያስገባላቸዋል። ያ ደግሞ ጥሩ አጥቂ ካላቸው ሰንደርላንዶች ያለምንም ጥርጥር በዘንድሮ የውድድር ዘመን ላይ በጣም አስቸጋሪ ቡድን ሊሆን ይችላል። ራሱን በደንብ እያጠናከረ ነው by the way ሰንደርላንድ። ሌላ መረጃም እዚሁ ላይ ልንገራችሁ። ማርክ ጉዩን ማስፈረም ይፈልጋል። አስባችሁታል? ማርክ ጉዩ ማለት ከባርሴሎና ቼልሲ ነበረ ያመጣው። አሁን የት እንደሚጫወት ዘነጋሁት፣ ግን እሱንም ማስፈረም ይፈልጋል የሚሉ መረጃዎችን ደግሞ እያየሁኝ ይገኛለሁኝ። እና እንግዲህ አስቡት፣ ራሱን በደንብ ነው እያጠናከረ የሚገኘው ሰንደርላንድ። ሌላም የዣካን ጥንካሬ ልጨምር፣ middle third ላይ ማለት ነው possession ኦችን won በማድረግ፣ ያ ማለት እንግዲህ የበለጠ ሰንደርላንድ ኳስን ይዞ ሊጫወትም ይችላል። እንደ ትንሽ ቡድን ብቻ አይደለም፣ ሊገዳደር ይችላል ማለት ነው የትኛውንም ክለብ። በተለይ ደግሞ እኩዮቹን ሲያገኝ፣ እንደ ኒውካስል አይነቱን ደርቢ ደግሞ ሲያገኝ አስበው ልጥለጥ ሊያደርግ ይችላል። ለማንኛውም ይመቻችሁ። ብቻ ግን እኔ ዣካን እውነት በቃ በማየት የፕሪሚየር ሊጉ ላይ ደስ ብሎኛል። በቃ ወደ እነሱ ስለመጣ ማለት ነው። ይመቻችሁ። ግን ዣካ ያው እንትኑ ግራፉን ራሱ ብታዩት ማለት ነው፣ አላመጣሁት ሆኖ ነው እንጂ ምስሉን ሙሉ ሜዳውን የእሱ touch ኦች አሉ። በቃ ሙሉ ሜዳ ሜዳ ለሜዳ ነው የሚያካልለው እና በጣም የሚገርም ተጫዋች ነው ያገኛችሁ ሰንደርላንዶች ልላችሁ እወዳለሁ። እዚህ ሀገር ላይ ብዙም ደጋፊ ላይኖር ይችላል፣ ግን wow በቃ ይመቻችሁ። Follow፣ like፣ share ይመቻችሁ።